ጎሳዬ በቀለ እባላለሁ። እግዚአብሔር ያደረገልኝ፣ እግዚአብሔርን አመስግኑልኝ። መጀመሪያ ክብር ለእግዚአብሔር ለዘላለም ይሁን። 2010 ዓመተ ምህረት እኔ አርባ ምንጭ ዩኒቨርሲቲ ተመራቂ ነበርኩ። በሲቪል ምህንድስና እየተማርኩኝ እርጉዝ ነበርኩኝ እና በጣም ደርሼ ነበር በዛን አመት ማለት ነው። እና በኦፕራሲዮን እንደምወልድ ተነግሮኝ ነበር። በዛ ላይ ደግሞ ከ8 ወደ 9 ልጄ ካለፈች በኋላ ሊቃ የምትማር ልጅ ነበረችኝ እና ጭንቅላቷን ማመም ጀመረ። ዘጠነኛ ክፍል ነው። የትም ብንወስድ ምንም በሽታ የለም ይባላል፣ ግን ልጅቱ ትታመማለች። ከዛ በኋላ ሶስተኛው ደግሞ economically በጣም ተቸግረን ነበር። እሱ እዚህ ሶዶ ነው የሚሰራው፣ ልጆቹ እዚህ ናቸው፣ እኔ አርባ ምንጭ ነኝ። ልጁ እዛው እየወለድኩኝ ለመመረቅ ስለሆነ ከማቋርጥ እዛው ተከራይቼ እመረቃለሁ ብዬ ነበር እና በጣም ከባድ ነው። እዛ ቤት ለብቻ ተከራይቶ እዚህ ጋር ደግሞ በዛ ላይ ደግሞ ባለቤቴ የሆነ እዳ ገብቶ ፍርድ ቤት ትቆማለህ ተብሎ ነበር። እና እኔ ሶስቱን ጥያቄዎች፣ አንደኛ እግዚአብሔር ሆይ ጽፌ ማለት ነው። አንደኛ እባክህ እግዚአብሔር ሆይ ይሄንን እዳ ከኛ ላይ እንድታነሳና እኔን እንደ ንጉስ ልጅ በሰላም እንድወልድ አድርገህ እንድታስመርቀኝ፣ ደህና ውጤትም እንዳመጣ እንድታደርግ ብዬ እግዚአብሔርን ጸልዬ ነበረ። ሶስት ጥያቄዎች። አንደኛ እቺ ልጅም እስከ ዛሬ ድረስ እንደዚህ ታማ ማታቅ ልጅ አሁን ለምን እንደዚህ ልትሆን ቻለች? ራሴን ነው የምትለው፣ ጎበዝ ተማሪ ናት። ስለዛ እንደ ትጨናነቃለች፣ ማንበብ ከለከላት። ከዛ ይህንንም ጽፌ ሶስት ጥያቄዎች በአርባ ምንጭ እያለሁ ነው ጽፌ በቦርሳዬ ውስጥ አስቀምጬ እያለ ለታህሳስ በዓል ወደ ቤት መጣው፣ በዓል ማለት ነው። ስመጣ በጣም ያጨናንቅ ነው። ይኸው ፍርድ ቤት ሊያቆሙኝ ነው፣ ባለቤቴ የሚለኝን ነው የምነግራችሁ። በዛ ላይ ደግሞ የልጆች ክፍያ ስላልተከፈለ አንደኛ ሴሚስተር ትምህርት ሊያቋርጡ ነው። ልጅቱም ይኸው እየታመመች ነው፣ ምን እናደርግ ሲለኝ ቤት ውስጥ እንደዚህ ደርሻ ያለውና ጅባ አንጥፌ እግዚአብሔር አባት ሆይ እባክህን ምንድን ነው ማድረግ ያለብኝ ብዬ ጸልዬ ምሽት ላይ በህልሜ ሐዋርያው እስራኤል ዳንሳ መጣ ማለት ነው። በአካል እኔ አይቼዋለሁ ማለት እንደዚህ በዩቱብ ምናምን እከታተላለሁ። ቡቡ ሜዳ ላይ ሲያገለግል ተገለግያለሁ ነው በህዝቡ ፊት እንጂ ለብቻ ተጠርቼ አልተገለገልኩም። እና ከዛ እንደዚህ ያለኝ መድረክ አቆመኝና ያቺ የምትታመሟን ልጅ አብሬ ይዤ ወጣሁ በመድረክ ላይ በህልሜ ማለት ነው። ከዛ ጌታ እግዚአብሔር እንዲህ ይለኛል አለ፣ በቦርሳሽ ውስጥ ሶስት ጥያቄዎች ጽፈሻ ያለሁ ይለኛል ሲለኝ አዎ አልኩት። እግዚአብሔር ሶስቱንም መልሻለሁ ይላል አለኝ። አሜን አልኩ። ሁለተኛ ደግሞ እቺ ልጅ ራሷን ያማታል አይደል እያለ እንዲህ ያሳያት ሲለኝ አዎ አልኩ። እግዚአብሔር ከዛሬ ጀምሮ ፈውሻለሁ ይላል አለኝና አሜን ብዬ ስነቃ ቤት ነው ያለሁት። አረ ዛሬ እስራኤል ሐዋርያው እስራኤል ዳንሳ እኮ መጣ ባለቤቴ ስለው እሱ ብዙም care አልሰጠም። ትቼ አርባ ምንጭ በዓሉ በኋላ ሄድኩኝ። ከዛ በኋላ ይገርማችኋል፣ እግዚአብሔር ይመስገን አስቤ ማላቀውን 100,000 ብር የሆነ ሰው ላከልኝና እዳዬ ተከፈለ። ከዛ በኋላ ደግሞ ልጄም ተፈወሰች። ሊቃ አሁን ከፍተኛ 600 ምናምን አምጥታ ዘንድሮ ይኸው ዋቻሞ ዩኒቨርሲቲ ሄዳለች።
እልልታ ጭብጨባ ለጌታ።
ሶስተኛ ኦፕራሲዮን ሳልደረግ በሰላም ወንድ ልጅ ተገላግያለሁኝ። በዛን ሴሚስተር እስከ ዛሬ ያላመጣሁት ውጤት 3.7 ምናምን አምጥቼ ነው በዛን ሴሚስተር የተመረቅኩት።
እልልታ ጭብጨባ ለጌታ።
ኢየሱስ ጌታ ነው። የእግዚአብሔር ስም ይባረክ። የሆነላት ነገር እጅግ በጣም ድንቅ ነገር ነው። የእግዚአብሔርን ሰው በግል አግኝቼው እጅ ጭኖም አልጸለየልኝም ወይም guest house ም አልገባውም። በአካልም ተገናኝተን ተጸልዮልኝ አያውቅም። እሱን ማቀው በቴሌቪዥን በዩቲዩብ ነው ማቀው። በአካል ተገናኝቼ ጸልይልኝ ብዬም አላቅም። ጥያቄ ጻፍኩኝ፣ ቦርሳዬ ውስጥ አስቀመጥኩኝ። በህልም መጣ፣ የጻፍኩትን ጥያቄ ተናገረ። ያ ሁሉ ተመልሶልኛል እያለች ነው። በኢየሱስ ክርስቶስም ለእናንተም በህልም ይገለጣል፣ ጥያቄያችሁ ይመለሳል። በኢየሱስ ስም ይመለሳል።
እኔ እንድሪያስ ለካይቶ እባላለሁ። ይሄ ወንድሜ ልጅ ነው። ሚያዝያ 28 ጀምሮ ለ15 ቀናት ያክል ሁለት እግር ሁለት ሰው ነው የሚሸከመው። ሁለት ሰው ደግሞ ከወገብ በታች ይዞት ነው ሲጸዳዳ የነበረው። ከዛ በኋላ እዚህ ሆስፒታል አመጣን። ሆስፒታል አስገብተን ስፔሻሊስቶች ተረባርቦ መረመሩ። ከዛ CT scan አዩ፣ MRI አዩ፣ ራጅ አዩት። ከዛ ሲያዩ እጢ እዚህ ጋር በነርቭ ላይ ደም ስሮች በሙሉ የሚሰበሰቡበት እዚህ ጋር እጢ አለና ይሄ እጢ በጣም ከባድ ነውና MRI contrast የሚባል አለ። እሱን ሐዋሳ ወስዳችሁ አንስታችሁ ኑ፣ ከዛ በኋላ refer አዲስ አበባ እንጽፋለን ተባለ እና ቀዶ ጥገና የሚደረገው አዲስ አበባ ነው። ይሄ በአቅማችን የሚቻል አይደለም። ከዛ ደግሞ ይሄ refer ተደርጎ እዛ ሄዶ maybe እኛ እዛ ቀዶ ጥገና ሲደረግ ወይ እጁ ዜሮ ሊሆን ይችላል፣ ወይ እግሩ ዜሮ ሲሆን እንደገና ሊፈወስም ይችላል። ግን አዲስ አበባ refer እንጽፋለን፣ እጢ አለ፣ ትልቅ እጢ አለ አለ። እንደዛ ያለው መቼ ነው refer ምጽፉልን ስለው ነገ ሮብ እንጽፋለን አሉ። ከሮብና ከማክሰኞ መካከል እግዚአብሔር ወንድሜ ቡቡ ቢለምን ቢጸልይ ይሄ ልጅ እንደሚፈወስ እግዚአብሔርን አመንኩት። የእግዚአብሔር ስም የተባረከ ይሁን። ዋናው እምነት ነው። እግዚአብሔር ካመኑ የሚሰራ አምላክ መሆኑን እዛው አረጋገጥኩትና ወንድሜን ቡቡ ስልክ መፈለግ ጀመርኩት። 82 82 ላይ ደጋግሜ ደወልኩት፣ ማግኘት አልቻልኩም። Senior ነቢዩ ጋር ደወልኩት። ነገ ልጁን ይዘና ልጁ ይፈወሳል፣ እኔ ብቻ ከመሄዴ በፊት እንጸልያለን አለ። በመተማመን እሱ በ confidence ተሞልቶ ጥሪ ያቀረበልኝ። እኔ late ሆኜ በማምጣት እሱ ብቻ ለጸሎት ሄደ። ቡቡንም አላገኘውም። ተመልሼ ወደ ቤት ሄድኩት። ሰኞ ነው እሱ። ማክሰኞ ዕለት መጣው። ቡቡን እባክህ ወንድሜ እንደዚህ እንደዚህ ሆኗልና ሰኞ ፕሮግራም ላይ እንደዛ ያልኩት ይዘና ልጁን እዚህ ይፈወሳል እኮ ነው የምልህ ሰው ይዤ ልምጣ አለ። ይዤና እኮ ነው የምልህ ልጁ ይፈወሳል። አሁን እኔ የምለው ትሰማለህ አለ። ልጁ ይፈወሳል ይዘና አለኝ። ከዛ ማክሰኞ ዕለት ይዤ መጣ። ሮብ ዕለት ቀጠሮ አስታውሳል ነግሬያለሁ ባልደጋግም። ከዛ መካከል ተሸክመን አመጣን። እዚህ በርካታ ሆነን በመኪና እዚህ ጋር ፍራሽ ሰጡ። እግዚአብሔር ይባርካቸው። ለእኛ በጣም ተረባርቦ ከቤታቸው ብዙ material አምጥቶ እዚህ ጋር አስተኙት። ቡቡ መጣ፣ ጸለየለት። ያው ልጁ እግዚአብሔር ታምራትን አድርጎ
አንድ ሰው ቆሞ ለጌታ ክብር ያመጣል። ቆማችሁ እስኪ።
ይህን ላደረገ ጌታ።
አሜን አትሉማ? ከዚህ በፊት ዕድሜ ዘመኑ ወላይታ የቆየ ቆይታ ሁሉ ኪሳራ ጊዜ እንበለው። አሁን ከራሱ አልፎ ማይራመዱ ሰዎች እንዲራመዱ እስቲ ስለሱ ቆማችሁ ጌታን አክብሩ እስቲ። አሁንም በእጅ የሞተ ይነሳ። ሂድ፣ ስፋ፣ አትያዝ፣ ይሳካል፣ ተባረከሃል። እኔ የምልህ niyo koyro aybi siyettiyay? Ha'i aybi siyettiyay?
Koyro
Qani buubu woossishin aybi siyettidey?
Kase asay tookkidi ekkiis, aybakka hemettana danddayikke. Gedee ta erikke, hagaa xadeera diyooba gedee ubba diyooba erikke. Naa"u gedeekka doktoree yiidi caddiyodekka xunduqin ay oottinkka erettenna. Xadeera naa"u gedee ubba diyoobaakka ta erikke. Heezzu giya gidoosappe son asay tookkidi kare kessees, sheeshshawukka asay tookki efees, hagawukka tookkidi ehiidosona. Gin ha'i hagan woosettada boosappe naxa kiyaagaas.
እልልታ ጭብጨባ ለጌታ።
Xoossay tana patta, Xoossay etakka pattidi besso.
Ane ያሳይ አዋጃ ወይ ገይ።
Xoossay inttessi akkaawuntiyan taagaadan shibatida bidi inttessi gelin kiyin biyoosan yiyoosan gorddetta bidikko ta gediya dooya Xoossay birshsha Xoossay inttebaa birshsho.
እሺ አንተ የምትለው ምንድን ነው አባት? እስቲ
እኔ የምለው እግዚአብሔር ይሰራል። አሜን። እግዚአብሔር እንደሚሰራ ተማምኛለሁ። ኢየሱስ ጌታ ነው። ሰዎች ልዩ ልዩ ነገር ሊሉ ይችላሉ። ሰዎች የተለያየ ያልሆነ ትርጉም ተርጉመው ሊያወራ ይችላሉ። እግዚአብሔር እዚህ መንደር መኖሩን አረጋግጫለሁ። አሜን። እግዚአብሔር እዚህ አለ። እግዚአብሔር ከቡቡ ጋር አለ። እግዚአብሔር ከእስራኤል ጋር አለ። እግዚአብሔር ከነቢዩ ደነቀ ጋር እንዳለ አረጋግጫለሁና የእግዚአብሔር ሰዎች፣ የታመሙ ሰዎች፣ የተቸገሩ ሰዎች፣ የሚያለቅሱ በትዳር፣ በአካውንት፣ በተለያየ ህመም፣ በተለያዩ እንቆቅልሽ ያሉት እንደዚህ ልጅ መጥቶ ተፈውሶ እንዲሄዱ በእግዚአብሔር ስም ጥሪ አደርጋለሁ። ኢየሱስ ጌታ ነው።
ሃሌሉያ። ሰላም ይመለስ፣ ነገር ሁሉ የጸና ይሁን። ኢተ ሙለ ቦቸፖ አንጀታ።